ቅዳሜ ከሰዓት ነው። ልንስቅ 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 ነው።
አዎ በደንብ ይሳቃል ዛሬ።
አይደለ?
ቅዳሜ ቅመሜ ከቻ ሰአልሽ ወይ ስጠብቅሽ ቆሜ እንላታለን ሬዲዮ ላይ።
እሺ።
ፈታ ፈታ በፌሽታ እያልን ነው የምናደምቃት። ቅዳሜ ከሰዓት ላይም ተገኝተናል። የሚያምር ጊዜ እናሳልፋለን። ሙሉ percent ማለት ነው።
ይመቻል።
ሙሉ percent።
ፈታ ፈታ በፌሽታ እንዲሁም ቅዳሜ ከሰዓት ይፍታታ ነው የምንለው።
በቃ።
ፈታ ፈታ በፌሽታ ቅዳሜ ከሰዓት ይፍታታ።
ይፍታታ።
ሰዬ
ጭንቀት ድብርት ካለ ይፍታታ።
ኧረ ይሁን። እሺ።
ወደነዋል።
ብዙ ተመልካቾች እንግዲህ በድምጽ ነው የሚያውቁን። አንተ ልጅ ለምንድን ነው ወደ ቲቪ ማትመጣ ምናምን ሲሉኝ ይህን ፊቴን ይዤ እንዴት ልምጣ ምናምን ቢያንስ ቢያንስ ሜካፕ ተሰራው ምናምን ይሉኛል። ዛሬ ግን ያለ ሜካፕ ነው የመጣሁት። እንዴት አያችሁት? ይሄን ሸራ ፊት ነው ይሉታል ብዙዎች።
አንድ ደረጃ አንድ ነው።
ሸራፊት ምን ማለት ነው?
ሸራ ፊት ሸራ ተራ አካባቢ ብትሄጂ ታውቂዋለሽ ምን አይነት እንደሆነ።
እናንተ ንገረኝ፣ እንዴት ነው?
ሸራ ፊት አፈርማ color ነው።
አሃ አፈርማ color።
እና አንዳንድ እንረሰው እንደሚሉ ሰዎች ሁሉ አሉና
ተርፋል brother።
እንደውም የሆነ ጊዜ ከአዲስ አበባ ውጭ ወጣ ብዬ ድንገት የበላሁት መንገድ ላይ የጀሶ እንጀራ ነበርና ከዚህ ሸራ ፊት ላይ ነጭ ሆኜ ከብቶች ምናምን ሲያዩኝ እየተከተሉ እምቧ ይላሉ። አሞሌ ጨው መስሏቸው ፊቴ ለመላስ ነው እነሱና። ለማንኛውም በጣም ደስ የሚል ጊዜ እናሳልፋለን።
መርሃባ። በጨዋታ ጀምረነዋል። ቅዳሜ ከሰዓት ነው። ሸብረብ ልንል ነው፣ ልንስቅ ነው። በዛ ውስጥ ደግሞ አብረን ቁም ነገርም ልናይ ነው። ለማንኛውም አልተዋወቅ ነው የምንተዋወቀውና እንቀጥላለን።
እሺ፣ አዎ እንተዋወቃለን።
አቤት። አዎ።
ኤርሚያስ ካሳሁን እባላለሁ። ኮሜዲያን ኤርሚሾ ነው የሚባለው።
ኤርሚሾ።
አዎ ብዙ ጊዜ እንግዲህ የምታወቀው የሬዲዮ ፕሮግራሞችን በማዘጋጀት ነው።
ይመች። እንኳን መጣህልን፣ ደስ ብሎናል በጣም።
Thank you፣ አመሰግናለሁ። እንኳን ደህና ጠበቃችሁኝ።
መርሃባ። ከሸራ እንመለስ ጸግዬ።
ከሸራ እንመለስ፣ ወደ ቅዳሜ ከሰዓት ስቱዲዮ እንመለስ እና ኤርሚ እንደዚህ የመድረክ ስራዎችን ትሰራለህ?
ተመልሰሻል።
አዎ የመድረክ ስራዎችን እንሰራለን። እንዲሁ ከሬዲዮ show ውጭ የተለያዩ ዝግጅቶች ላይ እንጠራና እንሰራለን። መድረክ የመምራት ስራ ሁሉ እንሰራለን።
እምልህ አሁን በተለያዩ የበዓል ዝግጅቶች ሊሆኑ ይችላሉ። ብቻ ኮሜዲያን ብለን የምንጠራቸው በጣም ጥቂት ናቸው። አሁን ግን እየበዛችሁ ይመስለኛል እንግዲህ እና
አዎ በጣም ብዙ platform አለ። ለምሳሌ ሰዎች በምን እንውጣ ሲሉ የነበሩ አሁን ዩቲዩብ አለ፣ ቲክቶክ አለ፣ ብዙ ሁኔታዎች አሉና እኛ ደግሞ በሬዲዮ በቲክቶክ እንዲሁም በቅርቡ በዩቲዩብ እንመጣለን እና ፈታ በፌሽታ ብለው ቲክቶክ ላይ ያገኙናል። ሬዲዮ ላይ ደግሞ ዋልታ ኤፍኤም 105.3 ላይ ፈታ ፈታ በፌሽታ እያልን ፌሽታ የመዝናኛ ፕሮግራም ይዘን መጥተናል ማለት ነው።
በጣም እንከታተላለን። እኛም እንኳን መጣህልን በድጋሚ ጣል አድርግልንና በኋላ በየመሀሉ ደግሞ ቁም ነገሮችን እንጫወታለን።
አዎ ብዙ ጊዜ እንግዲህ እኛ የህይወትን መልካም ጎን ለማጉላት ነው የምንሰራውና ብዙ ጊዜ ሰዎች በህይወታቸው አማራሪ እንዳይሆኑ መልካም ጎን የሁኔታዎችን መልካም ጎን እንዲያዩ ነው የምንነግረው የምናስበውና ብዙ ሰዎች እንግዲህ አማራሪና አመስጋኝ የሆኑ ሰዎች አንድ ጉዳይ ላይ የተለያየ ሀሳብ ይኖራቸዋል። ጉዳዩ ሳይሆን ውስጣቸው ያለው ነገር ነው አማራሪም አመስጋኝም የሚሆኑትና በአንድ ሁኔታ ላይ ሁለት አይነት ሀሳብ ይመጣልና ብዙ ጊዜ አመስጋኝ ሰዎች የትኛውም ሁኔታ ላይ መልካም ጎን ነው የሚታያቸው። አማራሪ የሆኑ ሰዎች ደግሞ የትም ቦታ ብትወስዳቸው ያማራሉ። ለምሳሌ በጣም ሙቀት ቦታ ብትወስዳቸው አቤት ሙቀት፣ አቤት አቤት ኤርታሌ ነው፣ ቃጠሎ ቃጠሎ፣ ኦ ሞቃቸው ማለት ነው ብለህ ቀዝቃዛ ቦታ ስትወስዳቸው ፍሪጅ ውስጥ ነው የገባ ነው፣ ፍሪጅ ውስጥ አቤት ቅዝቃዜ አቤት ቅዝቃዜ ብለው ያማራሉ። ስለዚህ ሙቀቱ አልተስማማቸውም፣ ቅዝቃዜውም አልተስማማቸውም ብለህ መካከለኛ ቦታ ስትወስዳቸው እጭ ብለው ያማራሉ። ወይ ሙቁ አይሞቅ ወይ ቀዝቅዞ አይቀዘቅዝ ብለው ያማራሉና አዎ እና በህይወታችን በየትኛውም ሁኔታ ማመስገን አለብን።
አመስጋኝ አይደሉም በህይወታቸው።
ይህን ስል አንድ የሆነች ዲያስፖራ መንገድ ውስጥ አያታለሁና ኮብልስቶን መንገድ ነው እና ታማራለች። እጭ እንዴት ነው የሚኖረው እዚህ ሀገር እንዴት ነው የሚኖረው? በጣም ውይ ውይ፣ እስቲ በዚህኛው እግሬ ጫማዬ ውስጥ ጠጠር ገባ፣ ይሄኛውን አውጥቼ ሳልጨርስ በሌላኛው እግሬ ጠጠር ገባ፣ እንዴት ነው የሚኖረው? እንዴት ነው የሚኖረው ስትል የሆነ ዘንቢል ይዛ የምትከተላት ልጅ ነበረች እና እቱ ምን ነው ምን ነው ምን ነው ምን ነው ታማሪያለሽ? ውይ ውይ የኔ ቆንጆ ተይኝ፣ በዚህኛው በኩል ጠጠር ገባ፣ እሱን አውጥቼ ሳልጨርስ በቀኝ እግሬ በግራ እግሬ በቃ ጠጠር በጠጠር ነው ምናምን ስትል ውይ እኔ እኮ የኩላሊት ጠጠር አለብኝ ግን አንድ ቀን አማርሬ አላውቅም።
ውይ
ጠጣር ንግግር ነው የተናገርሽው አስተምረሽኛል ብላ ወዲያውን ተመልሳ ስትንቀሳቀስ ያሪስ አቁማለች። መኪና የሆነ ትራፊክ እየፈታት ያለች የት ጋር ፓርክ እናድርግ፣ የት ጋር እናቁም፣ መቆሚያም ማቆሚያም አጣን እኮ እንዴት ይሻላል ስትል ኧረ አብርጂው ላላ ብሎ ስላየሁት እያጠበቅኩልሽ ነው ብሏታልና ለማንኛውም የምናየው በ negative መንገድ ባይሆን የህይወት መልካም ጎን ብናይ ሀሪፍ ነው ነው የሚለው የፌሽታ ሀሳብ።
ባላሰብ ኦ ትልቅ ሀሳብ እውነት ነው።
ነገር ነው።
እንደዛ ነው መሆን ያለበት።
ይሄ ከኮሜዲ ለቁም ነገር ይቀርባል። አሁን ያወራህን ቁም ነገር ነው። በጣም ቁም ነገር የሚጠቅም፣ ለህይወት የሚጠቅም።
አዎ፣ ብዙ ጊዜ ኮሜዲ አሁን አስቀሽ አንድን ሰው አስቀህና አስለቅሰህ የነገርከው ነገር አይጠፋም ከውስጡ። ግን ብዙ ጊዜ አስቀህ የነገርከው ነገር በጣም ደስ ይላል አይደለ? ብዙ ጊዜ አሁን ስለ art ኡ እናወራለን እና የሆነ መንገድ ላይ የሄድኩ ብዙ ማስታወቂያዎች ከተማችን ላይ ይታያሉ። የሸክላ ዘፈን እንፈልጋለን የሚል ብዙ ማስታወቂያ ተለጥፏልና ሰዎች ከበው እያነበቡ የሸክላ ዘፈን እንፈልጋለን ይላል። አንድ አባት ኮስተር ብለው የሸክላ ዘፈንና የሸክላ ጥብስ ፈላጊው ብዙ ነው፣ ምክንያቱ ምንድን ነው ሲል ሁለቱም በደንብ በስለው ስለሚወጡ ነው። ይሄኛው ለስጋ ያኛው ለመንፈስ ጥሩ ምግብ ናቸው፣ በስለው ስለሚወጡ ነው ምናምን ይላሉና ብዙ ጊዜ ከክፍለ ሀገር ወደ አዲስ አበባ ለ art ስራ የሚመጡ አሉ አይደለ? የ art መንገድ ደግሞ አንዳንድ ጊዜ challenge አለው አይደለ? ብዙ ጊዜ እንግዲህ ታዋቂ ሰዎች life ኣቸውን ሲያወሩ በደንብ challenge ኡን ቢነግሯቸው ለተተኪዎቹ ከወዲሁ ዝግጁ ይሆናሉ አይደለ? አልጋ በአልጋ እንደሆነ ባይነገር አሪፍ ነው ብለን የምናስበውና አንዱ ከክፍለ ሀገር ራፕ ሊያደርግ ነው የመጣው። ራፐር ኢትዮጵያዊ አሸር መባል ነው የሚፈልገው። በጣም በስሜት ነው የመጣው። ግን ሲመጣ ትንሽ መንገዱ ጠበቅ አለበት። ሙዚቃውን እስኪያስኬድ ትንሽ ስራ ልስራ ብሎ መስተንግዶ ምናምን cashier ምናምን ይሰራል ማለት ነው። በጣም ጊዜው ስለወሰደበት ይሄኛው life ን የሚኖረውን ጊዜው ስለወሰደበት ማለት ነው። በጣም ሙዚቃውን ተወውና ብዙ ጊዜ እንትኑ ላይ ያተኩራል። መስተንግዶ cashier ሆኗል ማለት ነው። እንዴት ነው የጥበብ መንገድ ይሉታል ከክፍለ ሀገር የመጡት። አይ አመጣጤ ኢትዮጵያዊ usher ነበር፣ ይኸው ኢትዮጵያዊ cashier ሁኛለሁ እስካሁን በ mic ፈንታ cash register ነው ይዤ የሚውለው ብሏልና። ለማንኛውም ብዙ ጊዜ ደግሞ አንዳንድ ሰዎች አሉ ችሎታው ኖሯቸው confidence አለመኖር አለ አይደለ? በጣም አይናፋር የሚሆኑ mic ሲይዙ እንደዚህ የሚንቀጠቀጡ አሉና የሆነ ልጅ በጣም ድምፅ አለው፣ ቤት ነው ቁጭ ብሎ የሚውለው ማለት ነው። እናቱ በደንብ ይዛው ሄዳ አበረታታ የታስገባዋለች። የሆነ ሙዚቃ ስቱዲዮ አስገብተው ምርጥ ሙዚቃ ሰራ ማለት ነው። ሰዎች በጣም የሚገርም ነው Afrobeat ነው የሰራው ሲሏቸው ታዲያ አፍሮ ቤት ከሚውል Afrobeat ቢሰራ ይሻላል እንዴ? እና ይህ ልጅ ተጋብዞ የሆነ ትልቅ ሆቴል ላይ ትላልቅ ባለሀብቶች የከተማችን ባለሀብቶች ባሉበት ለመዝፈን ወጣ ማለት ነው። Beat beat ስጡኝ፣ beat ስጡኝ፣ ግቡ ግቡ፣ beat ስጡኝ ሲል አጎቱ ጥበቃ ነበር። አይ የኔ ስጋ ያልተባረከው beat ስጡኝና ቤት ስጡኝ የሚባልበት ቦታ ለይቶ አያውቅም። በጣም በብዙ ባለሀብቶች ስላሉ እዚህ ጋር beat ሳይሆን ቤት ነው በቀላሉ
ቤት
ቤት ነው
ልትሰጥ የምትችለው ብለውታልና እንደዚህ እንደዚህ እያልን እንቀጥላለን።
ጽጌ ቤት ስላለች የቤት ነገር ብዙ ትላለች መሰለኝ።
ነው ብለህ ነው የኔ እንደዛ ነው ብለህ ነው።
አይ እኔ ራሴ መግባት አማርኛ ቤት ስጡኝ የሚለው ጋር
እኔንም አስገባኝ፣ እኔንም አስገባኝ። ኤርሚ show እንግዲህ ያንተ show ይሄ ነው ማለት ነው።
አዎ show
Show የሬዲዮ show
ሬዲዮ show
Show የሚለው negative ሳይሆን positive show እናሳያለን።
Show እናሳያለን።
አዎ
መልካም። ሌላው ማንሳት የምወደው እንግዲህ በሬዲዮ ለሬዲዮ ያው ሬዲዮ ላይ ስትጫወት ወይም show ውን ስታቀርብ ለጆሮ ነው አይደል? በጆሮ ነው ጨዋታው የሚገባው።
አዎ፣
በቴሌቪዥን ደግሞ ሲሆን በአይንም በጆሮም ነው፣ በሁለቱም ነው።
በአይንም በጆሮ ይገባል።
እና እንዴት አገኘኸው? መድረክ ላይም ስትጫወት ስላለ የቱ ይቀላል?
በጣም ጥሩ ነው። እንደውም ካሜራ ሳይ ዜና የማንበብ መንፈስ የተነሳሳ።
የሬዲዮ ተነሳ
አዎ፣ ሰበር ዜና ሰበር ዜና ይላል እና እንደውም ዜና ባነብ ምን ይመስላችኋል?
አንብብ እንዴ
ደስ ይለናል። ዜና አንብብልን።
ዜና ላነብ ነው።
እንዴ
Ready?
አዎ።
ready።
በጣም አሪፍ። ሪፖርተራችን የሻይ ይሁን ዜና ይሁን ሸጎጥ አድርጎልኛል። እሷን አውጥቼ ላነብላችሁ ነው።
የሻይ ይሁን የዜና ይሁን
አንብብልን።
በጣም ደስ የሚል ዜና እንደሚሆን ተስፋ አለኝ።
መርሐባ።
እሺ።
እንቀጥላለን።
እሺ ያው እዚህ
ዜና ዘና ጉዳዩ ቢፈጠርም ባይፈጠርም ፈጥረን ዜና ማንበባችን አይቀርም። ዜና ዘና ዓላማው ተመልካችን እንዲያዝናና የትንሽ እውነትና የብዙ ቅጥፈት ቦዘና። ዜና ዘና ሁልጊዜ ለድብድብ ሸሚዛቸውን የሚሰበስቡ ሰዎች እጅዬ ጉርድ ሸሚዝ ቢጠቀሙ ይሻላል ተባለ። በሸሚዛቸው ፈንታ ሀሳባቸውን ቢሰበስቡ። አጃና አይብ ቀላቅሎ የሰረቀው ሌባ አጃይብ አስባለ ተባለ። አጃይብ ነው አቦ።
በአውሮፓ አንዳንድ ሀገራት የጤፍ ጁስ ማዘጋጀታቸውንና ጥቅም ላይ ማዋላቸውን ተከትሎ የሰፈር እናቶች እንግዲህ የጤፍ ጁስ ማለት ሊጥ መሆኑ ነው፣ ሊጥ መጠጣት ጀመሩ ማለት ነው ሲሉ አሽሟጠዋል። ዜናውን ያገኘነው ወድቆ ነው። ያለ እቅድ ህይወታቸውን የሚመሩ ያለ እቅድ የተወለዱ ሰዎች ሊሆኑ ይችላሉ ሲል አንድ ጥናት ያለ እቅድ መውጣቱ ተሰማ። ዜናውንም ያለ እቅድ አቅርበንላቸዋል። ሴት ልጅ ቤት ውስጥ ካለች ቤቱ ብርሃን ይሆናል ተባለ። ቁጭ ብሎ ማውራት ለድህነት ያጋልጣል ሲባል የሰሙ ሰዎች ቆመው እያወሩ ነው ተባለ። ከባድ ለውጥ ነው። አትሌት ሮጦ በመጨረሻ ወርቅ ሲያገኝ፣ ሌባ ግን ወርቁን ከያዘ በኋላ ነው የሚሮጠው ተባለ። ማን ነው ያለው? እየተጣራ ነው። ባለቤት አልባ ህንፃዎች ውስጥ የሚገኙ ባለቤት አልባ መንግስት እንዲወርሳቸው አንዳንድ ላጤዎች ገለጹ።
እሺ።
ሁለት መኪናዎች ሲጋጩ አምስት መኪናዎች ገላገሏቸው ተባለ። የጨስኩ አራዳ ነኝ የሚሉ ሰዎች እንዳይነዱ ጥንቃቄ ያደርጉ ተባለ። 9 bank book የከፈተው ግለሰብ ለምን 9 የባንክ book እንደከፈተ ሲጠየቅ ሀብት ሲመታ ክፍትፍት አድርጌለት በፈለገው በኩል እንዲገባ ነው ሲል መልሶልናል።
ሀብት ሲመጣ እሺ።
አንዳንድ ፋሽን ተከታዮች የት ድረስ እንደሚከተሉት አይታወቅም ተባለ እስኪያገቡ። ኢትዮጵያ ውስጥ ከመጽሐፍ አንባቢዎች ቁጥር ይልቅ የመዳፍ አንባቢዎች እየበለጠ መሆኑ አሳስቦናል ሲሉ አንዳንድ ደራሲዎች ገለጹ። ሀገር የምትለወጠው በመጽሐፍ አንባቢ እንጂ በመዳፍ አንባቢ አይደለም ሲሉ አክለዋል። ምክንያቱም መዳፍ አንባቢዎች ያልተጻፈ ነው የሚያነቡት።
ይላል ደግሞ መጨረሻ ላይ አለው የዜና
አለች ድምፀት አለች።
የአንድ አዲስ የተመሰረተ ፓርቲ የምርጫ ምልክት ሚዶ መሆኑ እኛን አይወክለንም ሲሉ አንዳንድ መላጦች ገለጹ። አሁን ህዝባችን የሚበጠር ጤፍ እንጂ የሚበጠር ከመከም ኮፈሬ አይደለም የሚፈልገው ሲሉ የፓርቲው ዋና ቃል አቀባይ ሚስት ወፍጮ ቤት ውስጥ በሰጡት የአቋም መግለጫ አሳውቀዋል። የአቋም መግለጫውን ሊከታተል ወደ ስፍራው የሄደው ሪፖርተራችን ዱቄት በዱቄት ሆኖ ተመልሷል። ዱቄት። የወፍጮ ቤቱ ባለቤት በበኩላቸው ለሀገራችን የተበጠረ ሀሳብ፣ የተመዘነ ንግግር ያስፈልጋል፣ ያለበለዚያ ፍጭት ሊፈጠር ይችላል ብለዋል። ፍሬውን ከግርድፉ እንድንለይም መክረውናል። ዜና ዘና። በአዞዎችና በዝሆኖች መካከል የተከፈተው ጦርነት አሁንም አሳስቦናል ሲሉ እንቁራሪቶች ገለጹ። የዝሆን ጥርስ ነጋዴዎችን ረድታቸዋል ሲሉ ነበር ዝሆኖች አዞዎች ላይ ጦር ያዘመቱት። አዞዎችም አዞን የነካ አዞበታል ሲሉ ቢዝቱም እንቁራሪቶች ግጭቱ ኒውክለር አማዞ ሶስተኛው የዓለም ጦርነት እንዳይቀሰቀስ በመስጋት የአዞዎችንና የዝሆኖችን ለማደራደር ቢያስቡም ድርድሩ የብስ ላይ ይሁን ባህር ላይ የሚለው ሌላ ውዝግብ በማንሳቱ ግጭቱ ይበልጥ እንዳይባባስ ሲሉ እንቁራሪቶች አንቋረዋል። ዓለማችን ኒውክለር ሳይሆን new color ነው የሚያስፈልጋት ብለዋል።
New color በጣም ደስ ይላል።
እሺ፣ ይህ ቅዳሜ ከሰዓት ነው። ይመቻችሁ። ከማስታወቂያ በኋላ ተመልሰናል።
በጣም አሪፍ።
መርሃባ፣ እንቀጥል። የፖሊሱን እሺ፣
ከፖሊስ ዜናው እንለፍና እሱን ለሌላ ጊዜ እንያዘውና ብዙ ጊዜ እንግዲህ ትምህርት ቤት ቦታዎች ምናምን ድንገት እድሜያቸው ገፋ ብሎ አንዳንድ ሰዎች ታገኛለህ አይደለ?
እሺ።
በጣም ትገረማለህና የሆነ የቋንቋ ትምህርት ቤት ውስጥ አንዲት እናት ነጠላቸውን አጣጥፈው እንዴት ነው teacher አይገባም እንዴ teacher አይገባም እንዴ ምናምን ይላሉ። ከዛ ሰው በጣም ገርሞታል። መምህሩ ገባና አያቸው ማለት ነው። እርስዎ ልጅ ይዘው መጥተው ነው? ልጅ ይዘው መጥተው ነው ሲላቸው አይደለም ራሴ ልማር ነው። እንዴ የምን ልጅ ነው? ራሴ ነኝ የምማረው፣ እንግሊዘኛም በደንብ ማቀላጠፍ አለብኝ ይላሉ። Okay ውጭ ዘመድ ለመጠየቅ ሊሄዱ ነው ማለት ነው። ውጭ ዘመድ አለዎት ማለት ነው ሲል አይደለም የፈረንጅ ጎረቤት ገጥሞኝ እንዴት ልክ ልካቸውን እንደምነግራቸው ግራ ስለገባኝ እንግሊዘኛ እየተማርኩ ነው ብለዋልና ልክ ልካቸውን ለመናገር ነው የፈረንጅ ጎረቤታቸውንና።
አዎ ኳሊኳላቸው። አዎ አዎ፣ አየሽ አንዳንድ ጎረቤት
እንግሊዝኛ እንድትማር ያደርጋል።
በጣም ፖስቶ ነው።
ለማንኛውም እንግዲህ ያው በየሳምንቱ እንደምናደርገው አዳዲስ ኮሜዲያን በተለይም ኤርሚ ሬዲዮ ላይ ነው የሚታወቀው፣ በቲቪ ደግሞ እንዲመጣ በደንብ እንዲተዋወቅ ያው እንግዲህ እድሉንም ለማመቻቸት ኮሜዲያኖች እንዲበዙ ሳቅ እንዲበዛ ካለን ጥረት ነው እንግዲህ ኤርሚ ዛሬ የጋበዝንህ። በቅዳሜን ከሰዓት የቀረ ነገር ከሌለ አዎ የወጪ የመውጫ
የሞጫለን። አዎ የሞጫለን የወጪ።
ይህ መውጫ አለ።
እሺ
ብዙ ጊዜ በአካባቢያችን የመኪና አደጋዎች ምናምን ይፈጠራሉ አይደለ? በዛን ተርሰን የሰራናቸው ጨዋታዎች ስላሉ እነሱን የመውጫ አስኪደን እንወጣለን ማለት ነው።
እሺ፣
አንዱ earphone አድርጎ አስፋልት ሲሻገር የሆነ መኪና መጥቶ ይገጨዋል ማለት ነው።
መኪናው የገጨው መኪና ሾፌሩ ተይዟል ምናምን፣ ለምንድን ነው ክላክስ ያላደረክለት ሲል፣ እንዴ በደንብ እኮ ነው ክላክስ የረገጥኩት፣ በደንብ ነው ክላክስ ያደረግኩለት ሲል፣ አንተኛው ክላክሱን ሰምተሃል ሲል፣ ስሰማ የነበረው አዲስ ሙዚቃ ስለነበር የሳክስፎን ድምፅ መስሎኝ ጎበዝ saxophonist መጥቷል ምናምን እያልኩ ነበር ብሏልና አስፓልት ስንሻገር በሀሳብም earphone አድርገንም የምንሻገር ሰዎች ጠንቀቅ ብንል አሪፍ ነው ለማለት ነው።
እውነትህን ነው። እውነትህን ነው። እኔም ምን ያለው በተለይ በሁለቱም ጆሯችን earphone ማድረግ በጣም ትክክል አይደለም።
አዎ፣ አስፋልት እየተሻገርን
በጣም ለአደጋ ያጋልጣል። በጣም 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 ወጣቶች ላይ ብዙ ይታያል እና በሁለት እንትን በጣም ከባድ ነው። እጅም ደግሞ ኪስ ውስጥ አድርጎ ደረጃ መውረድ በጣም መጥፎ ነገር ነው አይደለ? አዎ። ጥሩ እይታ ነው።
ቁም ነገር ነው እያወራችሁ ያላችሁት። By the way እኔ አሁን እንደ ቀልድ ሳይሆን እንደ ቁም ነገር ነው እየሰማሁህ ያለሁት። ምክንያቱም ከመጣህ ጀምሮ እየነገርከን ያለው የሚጠቅመንን ነገር ነው።
በጣም
የሚጠቅመንን ነገር
በጣም መልካም ነገሮች አሉት ውስጡ።
ጥሩ ነገር ነው።
ተዋስተው?
አዎ ተዋስተው። አዎ።
ብዙ ጊዜ የመኪና አደጋዎችን ለማስቀረት የተለያዩ ፈጠራዎች ይፈጠራሉ አይደል? አንድ ወጣት እንደውም 3D zebra ፈጥሮ ነበርና ዜብራው ከርቀት ስታየው ተንሳፎ ነው የምታየው፣ 3D shadow አለው ምናምን እና ሰዎች እየተሻገሩ የሆነ ትራፊክ ጎሽ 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 እያለ እያደነቀ ሲሻገር የሆነ ሾፌር መጥቶ ገጨው ማለት ነው። 3D zebra ተሰርቶለት ዜብራ አታከብርም እንዴ ሲል ከርቀት እኮ ተንሳፎ ሳየው ለመሹለክ ነው አለ። ዜብራና ድልድይ እንለይ ለማለት ነው።
እውነት ነው።
ለማንኛውም ይሄ ነው እንግዲህ።
በዜብራ እንውጣ በቃ።
በዜብራ በጣም ነው የምናመሰግነው።
አዎ። በዜብራ ሹልክ ብለን እንውጣ።
እሺ፣ Thank you፣ አመሰግናለሁ።
በጣም እናመሰግናለን። ኤርሚ ሾው።
ኤርሚ ሾው ዛሬ በቅዳሜ ከሰዓት እንግዲህ ፌሽታ አይደለ?
አዎ ፌሽታ።
ፌሽታ እንግዲህ ፌሽታ የተሰኘውን ፕሮግራሙን ይዞልን መጥቷል። ጥሩ ጊዜ ነበር።
በጣም እናመሰግናለን።
እኔም አመሰግናለሁ በጣም።
መርሃባ።
እሺ።
ኤርሚን እናመሰግነዋለን። ወደ ቀጣይ የቅዳሜ ከሰዓት ፕሮግራሞቻችን እናልፋለን። አሁንም አብራችሁን ቆዩ።